ጠርታ ሰብስባ መጣች። የሰፈሯ የመንደሯ ሰባኪ ሆነች። ስለዚህ ይቺ ውሃ የተጠማች ሴት፣ በቀትር ክርስቶስ ጉድጓድ ውስጥ ያገኛት ሴት የአዳም ነፍስ ናት። ውሃ ተጠምታ በሲኦል በስቃይ ብቻዋን በሲኦል ውስጥ የነበረች ነፍስ ነበረች። ያችን ነፍስ መድኃኔዓለም ክርስቶስ በቀትር መጥቶ ነፃ እንዳወጣት ከቀኑ በ6 ሰዓት ሥጋውን ቆርሶ ደሙን አፍስሶ በመስቀል ተሰቅሎ ዓለምን ማዳኑ፣ ነፃ ማውጣቱ፣ ከጉድጓድ ማውጣቱ፣ የሕይወት ውሃ ያልነበራትን ነፍስ የሕይወት ውሃ ሰጥቶ ነፃ ማውጣቱን ያመለክታል። ስለዚህ አስቀድሞ ጉዳዩን አልነገራትም። ችግሯን፣ የደረሰባትን፣ የባሎቿን መሞትማ የሚነግሯት የሰፈሩ ሰዎች አሉ። ባሏ የሞተባት ሴት መጣች እያሉ ሁልጊዜ ታሪኳን ቁስሏን እያነሱ ስለሚያበብሱባት ተነስታ ቀትር ሰው ምሳ ሲበላ እሷ ውሃ መቅዳት ትሄዳለች። ሰው ወደ ቤቱ ሲገባ በፀሐይ ሰዓት ሰው ፀሐዩ መጥቶት አዝሎት አድክሞት ወደ ቤቱ ሲገባ ከሰው ክፉ ነገር ከሰው ሐሜት ፀሐዩ ይሻለኛል ብላ በፀሐይ በቀትር ውሃ ልትቀዳ ስትሄድ መድኃኔዓለም ክርስቶስ አገኘና ከድካሟ ከፀሐዩ ከቃጠሎው አሳረፋት። ክብርና ምስጋና ለአምላካችን ይሁን።
ናትናኤልንም ነዋ ዘበአማን እስራኤላዊ ዘአልቦ ጽልሑት፣ ክህደት ሽንገላ የሌለበት ቅንነት ያለበት ሰው መጣ አለው። ከወዴት ታውቀኛለህ አለው ናትናኤል። እምቅድመ ይጸውዕከ ፊልጶስ ርኢኩከ በታሕተ ዕፀ በለስ። ገና ፊልጶስ ና ኢየሱስን አግኝተነዋል፣ ነቢያት ትንቢት የተናገሩለት ከሰማየ ሰማያት ይወርዳል፣ ከድንግል ማርያም ይወለዳል፣ ዓለምን ያድናል ብለው ትንቢት የተናገሩለት መድኃኒት ኢየሱስ በናዝሬት ከተማ ተገኝቷል፣ አግኝተነዋል፣ አይተነዋል፣ ጠርቶናል፣ ጋብዞናል ከማለቱ በፊት እኔ ከበለስ በታች አየሁህ አለው። ጉዳዩ ይህ ነው። ከበለስ በታች አይቼሃለሁ፣ አየሁህ። በለስ ኃጢአት ነው። ናትናኤል ከኃጢአት በታች ነው የነበረው። ከበለስ ስር ማለት ኃጢአት በአንተ ላይ ሰፍና ገና አያታለሁ። ኃጢአት በአንተ ላይ ሰልጥናለች። ኃጢአት ባሪያ አድርጋሃለች። ያለው ከኃጢአት በታች ነው። ሰው ከኃጢአት በታች ሆኖ፣ ሰው በኃጢአት ውስጥ ሆኖ ደግሞ ማንንም ማየት አይችልም። እግዚአብሔርን ማየት አይችልም። ቅዱሳን መላእክትን ማየት አይችልም። መልካም ነገሮቹን ማየት አይችልም። ከበለስ በታች አየሁት። ዓለም ከበለስ በታች ነው የነበረው። በኃጢአት ማሰሪያ ተይዞ ከበለስ በታች ሆኖ ዓለም እግዚአብሔርን ማየት ተስኖት፣ ዓለም ቅዱሳን መላእክትን ማየት ተስኖት፣ ዓለም የሰማይ ደጅ ሰማይ ተዘግቶበት በሐዘን በልቅሶ ነው የነበረው። አሁን ግን እግዚአብሔር ከበለስ በታች ከፍ ሊያደርግ፣ ከበለስ ስር ሊያወጣን፣ ከኃጢአት ማሰሪያ ነፃ ሊያወጣን ስለመጣ ከበለስ በታች አየሁህ አለው። በኃጢአት አይሃለሁ። ያለው በበደል ውስጥ ነው። ያለው በመርገም ውስጥ ነው። ያለው በሐሜት ውስጥ ነው። ያለው ወንድምን በመግደል ውስጥ ነው። ያለው የማይገባ ስራ በመስራት ውስጥ ነው። በበለስ ውስጥ ተደብቆ ብዙ ስራዎችን ሰርቷል። ሕፃናት ሲገደሉ እናቱ በለስ ስር ቅጠል በቅጠል ደብቃ አድናዋለች። ሕፃናት ሲሞቱ ከበለሱ ስር ቅጠሉ ሳይሆን ያዳነህ እኔ ነኝ ደብቄ ያዳንኩህ። እናትህ የምታስቀምጥበት አጥታ ከቤት አውጥታ ከዕፀ በለስ ስር ጫካ ውስጥ ስትከትህ ያን ጊዜ የጠበቁህ ከሄሮድስ ሰይፍ ከሞት ያዳንሁህ አምላክህ እኔ ነኝ። በበለስ ጥግ በበለስ ከበለስ በታች ሆነህ የሠራውን ኃጢአት ሁሉንም አውቃለሁ አለው። ናትናኤል
ቂም በቀል የማያውቅ ተንኮል አልባ ነበርና እውነትም እውነተኛ እስራኤላዊ አማኝ እውነተኛ መምህር የእስራኤል ንጉሣቸው አንተ ነህ ወይ አለው። ናትናኤል ከበለስ ስር አየሁ ስላልኩህ ያንተን ታሪክ ስለነገርኩህ አመንክ፣ ገና ብዙ ታያለህ አለው። ገና ብዙ ነገር ታያለህ። አሁን ያንተን ታሪክ ያንተን ማንነት ነግሬሃለሁ፣ ወደፊት ብዙ ታያለህ አለው። እግዚአብሔር ብዙ መልካም ነገር ያሳየን። አሁን ሰው ሲፈናቀል፣ ሰው ሲታረድ፣ ቤተ ክርስቲያን ሲቃጠል፣ ካህን ሲሞት ማየት አንፈልግም። ይብቃል። ኢትዮጵያዊ ኢትዮጵያዊ፣ ኢትዮጵያዊቷ ኢትዮጵያዊቷን አንዱ አንዱን ሲያሳድደው ሲያስለቅሰው ማየት አንፈልግም። ይበቃናል፣ በቅቶናል። ጆሮአችን ጠግቧል፣ ዓይናችንም ሰልችቷል። ብዙ ነገር አይተናል። አሁን ያን ዕጣ መንጋ ማየት አንፈልግም። እግዚአብሔር ወይ በቃቸው በለን። አሁን የጦርነት ድምፅ መስማት አንፈልግም፣ ማየትም አንፈልግም። አሁን ክፉ ነገሮቹን ማየት አንፈልግም። መልካም ዘመን ማየት እንፈልጋለን። መኑ ውእቱ ዘይፈቅድ ይርአይ መዋዕለ ሰናያተ ይላል። በጎ ዘመኖቹን ማየት የሚፈልግ ማን ነው ይልና በጎ ዘመኖቹን ማየት ከፈለግ ደግሞ ክላእ ልሳነከ እምእኩይ፣ አንደበትህን ከክፉ ነገር ከልክል ይላል። በጎ ነገር ለማየት መልካም ነገር ለማየት አንደበቶቻችን ከክፉ ነገሮች መቆጠብ፣ መጠበቅ፣ መታገስና ሰላሙን መፈለግ ይጠበቅብናል። ገና ብዙ ነገር ታያለህ አለው። አሁን አንድ ነገር ብቻ ነው ያየው። ወደፊት ገና 3 ዓመት ከ3 ወር
ድውያን ሲፈወሱ ታያለህ። መጻጉዕ አልጋውን ተሸክሞ ሲሄድ ታያለህ። 12 ዓመት ደም የፈሰሳት ሴት ደሟ ቀጥ ብሎ ሲቆምላት ታያለህ። ከእናቱ ማኅፀን ጀምሮ ዓይነ ስውር ሆኖ የተወለደው ዓይኑ ሲበራለት ታያለህ። ለምጻሞቹ ሲነጹ ታያለህ። 5 እንጀራ በርክቶ 5,000 ሰው በልቶ ከአምስቱ እንጀራ ላይ ደግሞ 12 መሶብ ሲነሳ ታያለህ። መስቀል ሲተከል ታያለህ። ጨረቃ ደም ስትሆን ታያለህ። መቃብራት ሲከፈቱ ታያለህ። ሙታን ሲነሱ ታያለህ። እኔም ሞትን ድል አድርጌ ስነሳ ታያለህ። ዓለም ሲድን ታያለህ።
ገና ብዙ ነገር ብዙ መልካም ነገር ታያለህ አለው። በዚህ አትደነቅ፣ ገና ወደፊት የምታየው ብዙ ነገር አለ። ክርስቲያኖች ፍቅር ካለ፣ ክርስቲያኖች ሃይማኖት ካለ፣ ክርስቲያኖች ጤና ካለ፣ ክርስቲያኖች ሰላም ካለ
ገና ብዙ የፍቅር ዘመን አለ።
ብዙ የበረከት ዘመን አለ። ብዙ የዝማሬ ዘመን አለ። እግዚአብሔርን የምናገለግልበት አንድ ሁነን በአንድነት ቁመን የምናይበት ገና
የተስፋ ዘመን አለ። ክርስቲያኖች ከሐዘን በኋላ እኮ ደስታ አለ። ከረሃብ በኋላ እኮ ጥጋብ አለ። ከስደት በኋላ መመለስ መኖር አለ። ክርስቲያኖች ብቻ መጸለይ ነው።
ክፉን ዘመን እንዲያሳልፍ መልካሙን ዘመን እንዲያመጣ የዘመናት ጌታ የዘመናት ባለቤት
እግዚአብሔርን በጸሎት በምህላ መጠየቅ ነው። ገና ወደፊት ብዙ ታያለህ አለው። ሰማያት ሲከፈቱ ታያለህ። እውነት እውነት እልሃለሁ ሰማያት ይከፈታሉ። በሰማያት መከፈት መዘጋት የለባቸውም። ግን ሰማያዊ ቤታችን ተዘግቶ ነበረ። ሰማያዊ ግንኙነታችን ተቋርጦ ነበረ።
ከሰማያውያን መላእክት ጋር መላእክት ወደ እኛ አይወርዱም ነበረ። የእኛንም ልመና ይዘው ወደ እግዚአብሔር አይወጡም ነበረ። ተጣልተን ነበረ ከእግዚአብሔር ጋር። አዳምና እግዚአብሔር ሲጣሉ መላእክትን አዳምን ተጣልተውት ነበረ። እየተንከባከቡ ወደ ገነት በእሳት ሰረገላ ጭነው ወደ ገነት እያጀቡ
ያስገቡት መላእክት ሰይፍ ይዘው ከገነት አባረሩት። ከገነት በሰይፍ ነው የተባረርነው። የሽልማት ወረቀት ይዘን የወጣን ሰዎች አይደለንም። ተባረን። ለምንድን ነው የተባረን? ስለሰረቅን። ሰርቀን
ደህና ነገር ሰርቀን ብንባረር እንኳን ጥሩ ነበር። ቅጠል ሰርቀን የተባረርን እኮ እኛ ነን። ሁሉም ነገር ካለበት ምንም ወደ ሌለበት ወደ ፍዳ ምድር ከመላእክት ቅዳሴ ተለይተን የብርሃን ልብሳችን አውልቀን ሁሉም የሚበላ የሚጠጣ ካለበት ምንም ወደ ሌለበት ወደ ፍዳ ምድር በመላእክት ሰይፍ ቅዱሳን መላእክት ሰይፍ ይዘው ተመልሶ ወደ ገነት እንዳይገባ አዳምን ከለከሉት። የምትገለባበት ሰይፍ፣ በዚያች ሰይፍ ከገነት ተባረን ወጣን። በዚህ ምክንያት ከአምላካችን ከእግዚአብሔር ያልታዘዝነውን አድርገን ከገነት ስንወጣ ያን ጊዜ ቅዱሳን መላእክትን ከመጠበቅ፣ ከመንከባከብ፣ ከማክበር ይልቅ አገልግሎታቸውን እርዳታቸውን ሙሉ በሙሉ ባያነሱም እንደ ሐዲስ ኪዳንና በገነት እንደነበረው አገልግሎት ግን አይደለም። ተስፋ እንዳንቆርጥ እንዳንወድቅ እግዚአብሔር የሚጠብቁን መላእክትን አብዝቶም ባይሆን ጸሎታችን የሚያሳርጉ ልመናችንን ወደ እግዚአብሔር የሚያቀርቡ መላእክትን አላሳጣንም። ሙሉ በሙሉ አልተቋረጠም፣ ግን እንደ ልብ አይደለም። የፈረቃ ነበረ። በፈለግነው ሰዓትና እንደፈለግነው ወደ ገነት እንድንወጣ እንድንገባ አልተፈቀደም። ገነት ተዘግቷል። እግዚአብሔር ግን ፈጽሞ ስላልጣለን ምሕረቱን ቸርነቱን በእኛ ላይ ስላላራቀ የሚጠብቁን መላእክት አንዳንድ ጊዜ ልመናችን የሚያሳርጉ መላእክት፣ አንዳንድ ጊዜ ነቢያትን የሚጠብቁ መላእክት፣ አንዳንድ ጊዜ መንገድ የሚጠርጉ መላእክት፣ አንዳንድ ጊዜ ኤልያስን ምግብ የሚመግቡ መላእክትን ያዝዝ ነበረ። ግን እንደ ሐዲስ ኪዳን ዘመን ግን በዝቶ አሁን ግን በፈለግነው ሰዓት ገነት መግባት እንችላለን። በፈለግነው ሰዓት ልጅነት ማግኘት እንችላለን። በፈለግነው ሰዓት ስጋውን መብላት እንችላለን። በፈለግነው ሰዓት ደሙን መጠጣት እንችላለን። በፈለግነው ሰዓት ከእግዚአብሔር ጋር መሆን እንችላለን። ያን ጊዜ ግን የእግዚአብሔር ምሕረት ተከልክሎ የገነትን በር ተዘግቶ ስለነበረ ርቀን ነበር በተስፋ የምንኖረው። አሁን ግን ርቀን ነበር፣ ቀርበናል። ተጣልተን ነበር፣ ታርቀናል። ሙተን ነበረ፣ ሕያዋን ሆነናል። ቤታችን የሰማይ ቤታችን ተዘግቶ ነበር፣ ተከፍቶልናል። ክብርና ምስጋና ለአምላካችን ይሁን። ሰማይ ተከፈተ ማለት እግዚአብሔር ታረቀን። እግዚአብሔር ታረቀን። ሲታረቀን እግዚአብሔር ገነትን ከፈተልን። በሰይፍ ከገነት ያስወጡን መላእክት ሰይፋቸውን መልሰው ወደ ገነት አስገቡን። ክብርና ምስጋና ለአምላካችን ይሁን። የእግዚአብሔር መልአክ አዳምን ከገነት የሚያስፈራ ሰይፍ ይዞ አባረረው። እግዚአብሔር ራሱን ቀራንዮ አደባባይ ላይ ሥጋውን ቆርሶ ደሙን አፍስሶ ሲታረቀን ደግሞ ሽፍታውን የእግዚአብሔር መልአክ ሱራፊ የሚባለው የገነት ጠባቂ መልአክ እግዚአብሔር ታርቋችኋል፣ ይቅር ብሏችኋል፣ ግባ ብሎ ሰይፉን መልሶ አስገባው። ሽፍታው በአንድ ቃል ብቻ ተዘከረኒ እግዚኦ በውስተ መንግሥትከ አመ ትመጽእ ለኮንኖ፣ በመንግሥት በመጣህ ጊዜ አስበኝ ብሎ በመከራ ሰዓት በመስቀል ላይ ሆኖ ሽፍታው ጸለየ። እግዚአብሔር የሽፍታውን ጸሎት ሰማው። ክብርና ምስጋና ለአምላካችን ይሁን። ኧረ እኛንም ይስማን። እኛም እኮ ጫካ ባንገባም እኮ እንደ አቅማችን ቤታችን ሽፍታ አይደለን እንዴ? በእግዚአብሔር ላይ እኮ ሸፍተናል አይደል? ሽፍቶች ነን። ኧረ እግዚአብሔር ይስማን። እግዚአብሔር የሽፍታውን የአመፀኛውንም ጸሎት ይቅር በለኝ ሲለው ይቅር ይላል፣ ይሰማል። እግዚአብሔር ሁላችንንም ይሰማናል፣ ይቅር ይለናል። ብቻ በንጹሕ ልብ ሆነን ግን መጠየቅ ይጠበቅብናል። ሽፍታው እንዲህ ብሎ ሲጠይቅ አማን እብለከ ዮም ትሄሉ ምስሌየ ውስተ ገነት፣ እውነት እልሃለሁ ዛሬ በገነት ከእኔ ጋር ትኖራለህ አለው። የገነት ጌታ የገነት ባለቤት ራሱ መንግሥተ ሰማያት ተብሎ የተጠራ እነሆ መንግሥተ ሰማያት በመካከላችሁ ነኝ ያለ ራሱ ክርስቶስ ዛሬ ከኔ ጋር ነህ አለው። አብሮት ነው ያለው፣ አላወቀውም እንጂ እሱ። ዛሬ በገነት በደስታ ከኔ ጋር ትሆናለህ አለው። ለሽፍታው ደመ ማኅተሙን አስቀድሞ የተዘጋችዋ የገነት በር የተዘጋው የሰማይ ቤታችን እንዲከፈት መክፈቻውን ቁልፉን ደመ ማኅተሙን ሰጠውና ሽፍታው በእምነቱ ከአዳም ከነቢያት ከነ አብርሃም ቀድሞ ወደ ገነት ለመግባት ሲሄድ የእግዚአብሔር መልአክ አገኘው። ገነትን የሚጠብቀው መልአክ፣ አዳምን በሰይፍ ከገነት ያባረረው መልአክ አገኘውና አንተ ማን ነህ አለው። ቤት ሳይሰራ እንግዳ እየተቀበለ ልጁን ሞሪያም ተራራ ላይ መስዋዕት አድርጎ ያቀረበ ያ ደግ ሰው በሰው ዘንድም በመላእክት ዘንድም የታወቀው አብርሃም ነህ አለው። ኧረ አይደለሁም። አብርሃም እንግዳ ተቀባይ ነው። አብርሃም የእግዚአብሔር ታዛዥ ነው። አብርሃም እግዚአብሔር ውጣ ስለው የሚወጣ ነው። እኔ ሽፍታ ነኝ፣ ወንበዴ ነኝ፣ አመፀኛ ነኝ። አብርሃምን ካልሆን፣ ዳዊትን ካልሆን፣ ኤልያስን ካልሆን፣ ሌሎቹን ነቢያት ካልሆን አስቀድመው ና ብለው የጮኹ የተናገሩ ነቢያት ቀድመው ሳይገቡ አስቀድሞ እወርዳለሁ፣ እወለዳለሁ፣ እሞታለሁ፣ እሰቀላለሁ፣ አድንሃለሁ ብሎ ቃል የገባለት አዳም ሳይመጣ አዳምን ቀድመህ የመጣ አንተ ማን ነህ አለው። እኔ በደም የተጨማለቅኩ አመፀኛ፣ በደለኛ፣ ሽፍታ፣ ሌባ፣ ወንበዴ ነኝ አለው። መልአኩም እንዲህ ብሎ መለሰለት ይላል ድርሳነ ፈያታዊ። ሌባ ከሆን በዚህ የሚሰረቅ ወርቅ ብር የለም። ነፍሰ ገዳይ ከሆን በዚህ የሚጠፋ ነፍስ የለም። ተመለስ አለው። ከዚህ ክርክር በኋላ እኔ እግዚአብሔር ይቅር ያለኝ እግዚአብሔር ምሕረት የሰጠኝ ሽፍታ ወንበዴ ነኝ። የሽፍትነት በደሌን ደምስሶ ጽድቄን በደሙ ጽፎልኛል ይኸው ብሎ ሲያሳይ የእግዚአብሔር መልአክ ሰይፉን መለሰና ሰግዶ ወደ ገነት አስገባው። ክብርና ምስጋና ለአምላካችን ይሁን። ያባረረን መልአክ እግዚአብሔር ሲታረቀን ሰግዶ የተዘጋብን ቤት ሲከፈትልን አስገባን። ስለዚህ ሰማይ ሲከፈት ታያላችሁ፣ የእግዚአብሔር መላእክት ሲወጡ ሲወርዱ ታያላችሁ። የእግዚአብሔር መላእክት ቅድም እንዳልኳችሁ የመጀመሪያዎቹ ሰባኪዎቹ ቅዱሳን መላእክት ናቸው ብያችኋለሁ። ያርጉ የወረዱ አምላክ ሰው ሆነ፣ ሰው አምላክ ሆነ። ልዑሉ አምላክ፣ የማይጨበጠው አምላክ፣ የማይዳሰሰው አምላክ፣ የማይሞተው አምላክ፣ ለዘላለም ሰማይና ምድር ፈጥሮ የሚገዛው አምላክ የእኛን ደካማ ሥጋ ተዋሃደ። በፈቃዱ ከንጽሕት ቅድስት ድንግል ማርያም ሲዋሃድ ደካማው የእኛ ሥጋ ብርቱ ሆነ። የማይጨበጠው መለኮት በሥጋ የሚጨበጥ የሚዳሰስ የሚራብ የሚጠማ ሆነ። የሥጋ ገንዘብ ለመለኮት፣ የመለኮት ገንዘብ ለሥጋ ሆነ። ሁለትነት ጠፋ። ተዋሕዶ ጸናና ሰው አምላክ ሆነ፣ አምላክ ሰው ሆነ። እርቅ ተፈጸመ፣ የሰማይ ደጅ ተከፈተ ብለው መላእክት ሰበኩ፣ አዋጅ ነገሩ። ካሁን በኋላ ጠብ ክርክር የለም። እግዚአብሔር የሰውን ልጅ ታርቆታል። ስለታረቀው የሰውን ልጅ ሥጋ ለብሷል። ከኃጢአት ብቻ በቀር እንደ ሰው እየተራበ እየተጠማ እየተመላለሰ አስተምሯል። ዘመኑ የእርቅ ዘመን ነው ብለው ሰውና መላእክት በአንድ ሆነው ዘምረዋል። ክብርና ምስጋና ለአምላካችን ይሁን። የእግዚአብሔር መላእክት ሲወጡ ሲወርዱ ታያለህ ማለት የእግዚአብሔር መልአክ ያንተን ልመና፣ የእግዚአብሔር መላእክት ያንተን ጸሎት፣ ያንተን ሐዘን፣ ያንተን መከራ፣ ያንተን ልቅሶ ወደ እግዚአብሔር ያቀርቡልሃል። አምላክ እግዚአብሔርም ደግሞ ያንተን እንባ ያብሳል፣ ያንተን መከራ ያስወግዳል፣ ያንተን በሽታ ፈውሶ ጤንነትን ይመልስልሃል ብለው የምስራች ይናገራሉ። ስለዚህ የእግዚአብሔር መላእክት ሲወጡ ሲወርዱ ታያለህ ማለት መውጣት መውረድ፣ እንቅስቃሴ፣ ስራ አለማቋረጥ ነው። ቅዱሳን መላእክት የእረፍት ጊዜ የላቸውም። እየሰማችሁ ነው።
የእረፍት ጊዜ የላቸውም። በቅዱሳን መላእክት ዘንድ ሌትና ቀን የሚባል በጊዜ በደቂቃ በሴኮንድ የተከፈለ ሰዓት የለም። ሁልጊዜም ያመሰግናሉ። ሁልጊዜም የሰው ልጅ ለመርዳት ይፋጠናሉ። ለተልእኮ የሚፋጠኑ ድካም የማያውቃቸው ሁልጊዜም የሰው ልጅ ለመርዳት እንቅስቃሴ የሚያደርጉ ስለሆነ የዐርጉ ወይወርዱ ኀበ ወልደ እጓለ እመሕያው፣ ወደ ሰው ልጆች የሰው ልጆች ለመርዳት፣ የሰው ልጆች ለመጠበቅ፣ የሰው ልጆች ለመመገብ፣ በሰው ልጆች ላይ የተደቀነውን እንቅፋት ለማስወገድ ቅዱሳን መላእክት ሲወጡ ሲወርዱ ሲንቀሳቀሱ ሲያመሰግኑ ተልዕኳቸውን ሲፈጽሙ ቅዱስ ቅዱስ እያሉ ሲያመሰግኑ ታያለህ። ከበለስ በታች ከወጣ በኋላ ቅዱሳን መላእክትን እንደሚያይ ነግሮታል። የተወደዳችሁ ክርስቲያኖች፣ እኛም በለስ የተባለ ኃጢአት ነው። ከበለስ በታች ሆነን ምንም ማየት አንችልም። የእግዚአብሔርን ገጸ ምሕረት፣ እግዚአብሔር የሚያደርግልን መልካም ነገር ሁሉ ማየት ስለማንችል ከኃጢአት ወጥተን የእግዚአብሔርን ምሕረት፣ ከኃጢአት በታች የሆነ ሰው ወንድሙን በፍቅር፣ ከበለስ በታች ያለ ሰው ወንድሙን በፍቅር፣ ወንድሙን በትህትና፣ እህቱን በትህትና እህቴ ወንድሜ ብሎ ማየት አይችልም። ከበለስ ከፍ ስንል ከኃጢአት ስንርቅ እግዚአብሔርን እናየዋለን። ከዕለታት በአንድ ቀን ቅዱስ ያዕቆብና ኤሳው ወንድማማቾች ናቸው። ሁለቱ ተጣሉ። በብዙ ምክንያት ይጣላሉ። የመጀመሪያው ጠባቸው በብኩርና ነው። በእስራኤል ሕግ መጀመሪያ በኩሩ የተወለደው የብዙ ነገሮች ተጠቃሚ ነው። በዚያ ምክንያት የኤሳውን ብኩርና ያዕቆብ በምስር ወጥ ገዝቶ ወስዷል። በቤት ውስጥ በነበራቸው ወላጆቻቸውን የማገልገል ፍላጎት ወይም ደግሞ ወላጆቻቸውን ሲያገለግሉ ያዕቆብ ለእናቱ ታዛዥ፣ እናቱን የሚወድ፣ እናቱ የምትወደው፣ እናቱን ከመውደዱ የተነሳ የእናቱን ሙያ እንደ ሙያ አድርጎ የተማረ፣ ከእናቱ በተማረው ሙያ ደግሞ ወጥ በመስራት ሙያ ደግሞ የወንድሙን ብኩርና የወሰደ። አንዳንዴ ሙያ ጥሩ ነው አይደለም? ያዕቆብ በሙያው ነው ብኩርና የወሰደው ከእናቱ በተማረው ሙያ። ኤሳው ደግሞ በረኸኛ ነው። ከበረሃ ውሎ ሲመጣ ራበው። ያዕቆብ በጣም ጥሩ ምስር ሰርቶ ስለነበረ በምስር ወጥ እንጀራ ስጠኝና ስጠኝ ርቦኛል አለው። አልሰጥህም አለው። ብኩርናህን ስጠኝና ልስጥህ አለው። ታላቅ ብኩርና በጣም ታላቅነት መከበር ነው። ታላቅነቱን ሰጠና ረሃቡን አስወገደ። ከዚህ በኋላ ጠብ ጀመረ። ያዕቆብ በኩር መባል ሲጀምር፣ ያዕቆብ በእናቱ ዘንድ መወደድ ሲጀምር፣ ያዕቆብ በእስራኤል ዘንድ በኩር ተብሎ የብኩርና ክብር የብኩርና ማዕረግ ሲቀርብለት ኤሳው መናደድ ጀመረና ወንድሙን ለመግደል ይፈልግ ነበረ። ኤሳው በረሃ ነው የሚውለው። አባቱ ጋራ መጠነኛ ፍቅር አለው። አባቱ ጋራ መጠነኛ ፍቅር ያለው ደግሞ የምግብ ተግባቦት ነው። አዳኝ ስለነበረ የአውሬ ስጋ እያመጣ ያበላዋል፣ አባቱ ይወደዋል። ከዕለታት በአንድ ቀን አባቱ ከመሞቴ በፊት የአውሬ ስጋ አምጥተህ አብላኝና ልመርቅህ አለው። ይህን ሰማችና እናቱ ያዕቆብ እንዲመረቅላት ያዕቆብን ኤሳውን አስመስላ ለኤሳው ይሰጥ የነበረውን በረከት ለያዕቆብ አሰጠች። አሁን ሳራን አበላላጭ እናት እንዳትሏት እሺ፣ ይቅርታ፣ ርብቃን ልጆቿን የምታበላልጥ እናት አድርጋችሁ እንዳትወስዷት። የቤተ ክርስቲያን ምሳሌ ናት። ኤሳው በረከቱን እንዲያገኝ ከተደረገበት አንደኛው ምክንያት ቢያገኘውም ስለማይጠቀምበት ነው። መጀመሪያ እኮ ብኩርና ነበረው አይደል? መች ተጠቀመበት? አዳልታ አይደለም ለሁለቱ ልጆቿ። ኤሳው በረከቱን ቢያገኘውም እንደማይጠቀምበት እንደማይጠቅምበት ለሆዱ እንደሚያውለው ስለምታውቅ አዳላችና ኤሳውን አስመስላ በግ አርዳ
በእናቱ ባስተማረችው ሙያ መጀመሪያ እሱን ያገኘው በሙያው ነው። አሁንም ደግሞ በሙያው ነው። አሳምሮ ሰራና አባቴ ሆይ እኔ ልጅ ኤሳው ነኝ፣ ከበረሃ ተመልሼ መጥቻለሁ። ነገር ግን ተነስተህ ብላና መርቀኝ አለው። ቃልህ የያዕቆብ ይመስላል፣ ጸጉርህ ደግሞ የኤሳው ይመስላል አለ። በጉን ወዲያው ገፈፉና የበጉን ቆዳ እዚህ ጋር ልብሳለታለች፣ አለበሰችው። ወይም ደግሞ ዊግ ነው የምትሉት እናንተ artificial። ያንን አድርጋለት ስለነበረ ጸጉሩን ዳሰሰና በልቶ ከጠገበ በኋላ መረቀው። ያ መከረኛ በረሃ ውሎ ሲመጣ ምንም የለም፣ ሁሉም ነገር አልቋል። አንዳንዴ በረከት ከቤት ነው። አንዳንዴ በረከት ከጎረቤት ነው። አንዳንዴ በረከት ስለ ራቅን ብቻ አይደለም። ወዲያውኑ ያንን እንዲያድርጎ ከተመለሰ በኋላ ያዕቆብ በረከት አገኘ። በዚህ ተጣሉ። ተጣልተው ሊገድለው ሲፈልግ እናቱ ልጄ ሆይ እንዳይገልህ ከወንድምህ ተለይ አለችው። ተነስቶ መንገድ ላይ ሲሄድ ደከመውና ተኛ። ድንጋይ ተንተርሶ በተኛበት ላይ ከጠብ ከክርክር ከራቀ በኋላ የእግዚአብሔርን መላእክት አየ። ድንጋይ ተንተርሶ ተኝቶ መሰላል ከድንጋዩ ላይ ዙፋን አለ። ከዙፋኑ ላይ መሰላል ተተክሎ መሰላሉ እስከ ሰማይ ደርሶ መላእክት ሲወጡበት ሲወርዱበት አይቷል። ያን ጊዜ እመቤታችን በምሳሌ አይቷል። ወልደ እግዚአብሔር ክርስቶስ ከድንግል ማርያም እንደሚወለድ አይቷል። መላእክትም ደግሞ የሰውን ልጅ ምስጋና ወደ እግዚአብሔር እንደሚያቀርቡ አይቷል። ስለዚህ ከጠብ ከኃጢአት ከበደል ስንርቅ ስንለይ ቅዱሳን መላእክት እናያለን። ቅዱሳን መላእክት እኛን በምሕረት ያዩናል፣ ይጠብቁናል፣ ይንከባከቡናል። ያስተማረን የመከረን የቅዱሳን አምላክ ቅዱስ እግዚአብሔር ክብርና ምስጋና።